ማንሙት እባላለሁ።
ዘላለም ማንሙት የት ቀበሌ ነው ያለው?
እንጃ ጽዮን ቀበሌ ኪዳነ ምሕረት ጎጥ።
የማህበራችሁ ስም?
ዘላለም ልብሞይ እና ጓደኞቹ የቁም እንስሳ ማድለብ ሽርክና ማህበር።
ስንት ሆናችሁ ተደራጃችሁ?
አምስት ሁነን።
አምስት ሆናችሁ። መቼ ተደራጃችሁ?
2009 ዓመተ ምህረት ነው የተደራጀ ነው።
ከዚህ በፊት በምን የስራ መስክ ነበር ተሰማርተህ ስትሰራ የነበረ?
ከቤተሰብ ጋር ሆኜ ያው በግብርና እርሻ ላይ ማለት ነው ስሰራ ነው።
በግብርና ስራ ተሰማርተህ ውጤታማ ነበርክ?
አዎ።
እስኪ ያለውን ሁኔታ
ያው ከቤተሰብ ጋር ስለሆንኩኝ ውጤታማ ብዙም እንትን የለውም። እኛም ወደ ስራው ለመግባት እንትን አልን፣ በጥቃቅን እንትን አልን፣ ሰለጠነ ሙያና ቴክኒክ ላይ ማለት ነው። በስራ ሰለጠነ፣ ቀጥታ ወደ ስራው እንድንገባ ጠየቅን። 10% ያስፈልጋችኋል ቅድመ ቁጠባ ተባልን። 200,000 ብር ነው የጠየቅነው። ያው 20,000 ብር ታስገባላችሁ ተባልን። ያን 20,000 ብር ከዘመድ ተበዳደርና አስገባን። ካስገባን በኋላ ወደ ስራው ልንገባ ስንል ያው ቀበሌ ቦታ መስጠት አለበት፣ ቦታ ተቀበሉ የሚል አቅጣጫ ሰጠን። ጥቃቅን ቀበሌ ላይ ሄደን ስናመለክት ይሄንን ቦታ ሰጡን። በቀጥታ እንጨቱን ገዛንና አጥሩን ካጠርን በኋላ መንግስት ያን ብድር ዋስ እንትን አቅርቡ ምን አለና ቤተሰብን ዋስ አድርገን ማለት ነው። ዋስ አድርገን ያን ብድር ለቀቀልን። 40,000 ብር ነው የለቀቀልን። ከ40ው ሺህ ብር 20,000 ብሯን የዚህ አጥሩ የዙሪያው የምታዩትና የቆርቆሮ የቤቷ ማለት ነው እንጨት ሁሉ የገዛንበት ነበረ። ያን ሁሉ ከፈልን። የቅድመ ቁጠባ ብድራችንን ዘጋን። በትርፍ ብሯ ያው ሁለት ከብቶች ገዛን። ከገዛን በኋላ ቀሪ ብር ስንጠይቃቸው ያው የሰራችሁትን ስራ እንይ አሉ። መጥተው አዩ። ሁለት ጠይቁ ችግር የለውም አሉ። 100,000 ብር ስንጠይቅ 50ውን ሺህ ብር ለቀቁልን።
በድጋሚ ማለት ነው።
በድጋሚ 50ውን ሺህ ሲለቁልን ያው እኛ የጠየቅነው 100 ነበር። 50 ሲለቁልን በ50ው ሰባት ከብቶች አደለብን። እነዚያን ለገበያ ያቀረብነው። በወቅቱ እንትን የገበያ ትስስርም የለም ነበረ። የሚገዙት በዚህ ሊኳንዳ ምናምን የሚያርዱት ብቻ ነበሩ። ብዙም አጥጋቢ ትርፍ አልነበረም።
አልነበረም።
አዎ። በዚህ አመት ያው መጀመሪያ ወደ በግ ስንዞር 24 በጎችን ነው የገዛነው። 24 በጎችን ገዛን። ለዘመን መለወጫ የሐምሌ አቦ ምናምን አልፎ አልፎ መጡ። ያው እውቅና ያለው ሰው መጡ እንትን አለ። በስልክም እየተደወላላችሁ ያለን ያን እየመጣ ገዛ። አሁን ለዘመን መለወጫ 24ቶችን በጎች አቀርበን ሸጥን። ያው ተከብቱ ጋር ስናነጻጽረው ወደ በጉ የሚሻል ሆነ። አሁን 44 በጎችን ገዝተናል።